ይኸውልሽ ውዴ፣ ሰው ማለት ነው። በመጀመሪያ ሰው በጣም ተጨካክኗል። ሁለተኛ ነገር አንቺ ራስን ማጥፋት ለገንዘብ ብሎ መፍትሄ አይሆንም። እያቀለልኩ
የሚሰማኝ አጣው፣ የሚሰማኝ አጣው፣ እመቤት የሚሰማኝ አጣው። አሁን እኔ ዝም ስል በቃ የሆነ ሰዓት ጌታዬ ሆይ በቃ አንተ ትዕግስቱን ስጠኝ፣ ከአይምሮዬ ላይ ይሄ ነገርን አስወጣልኝ ስል የለፋሁበት እኔ እኮ እሷ አሁን እዛ ሆስፒታል በጓንት ነው የምታጥባት ማለት ነው። እኔ ግን በእጄ ኩኜ ያሆንኩትን እኔ አውቃለሁ እንዴት አድርጌ እንደሰራሁት ያንን ማለት ነው። እሱ አይምሮዬ ላይ ሲመጣ ነው ክርስቶስን እንዴት ሁኜ ብታይ እየሰራው የነበረውን ስራ ብነግርሽ እኔ
ቆይ አንዴ እየደወልኩላት። ትዕግስት፣ ስልክ እየደወልኩልሽ እያነሳሽ አይደለም። ለምንድን ነው ስልክ የማታነሺው? እባክሽ ስልክሽን አንሺ፣ ላናግርሽ እፈልጋለሁ። Mute ያረኩ መስሎኝ ነበር። እሺ፣ እሷን mute ሳረጋት ራሴን mute ያረኩ መስሎኝ ነበር። እኔ እኮ stress እያረጋችሁኝ ነው። እውነት የመጨረሻ stress እየሆንኩ ነው። እሺ፣ mute አድርጌሽ ነበር።
የነበርኩበት እሷ ኮንትራት ትሰራ ነበረ። ኮንትራት እየሰራ በራሷ ቪዛ አሰርታ እየሰራች እዛ ሴትዮዋ ጋር መታ ነበር የምታድረው። እኛ ጋር ነበር የምታድረው። እረፍት ስትወጣ እኛ ጋር ነበር የምትኖረው ማለት ነው። እንደ family ሁነን ማለት ነው።
ብሩን አሁን
እችው ልጅ።
እሺ፣ ስሟ ማነው? ስም የላትም ልጅቷ። ብሩን
ትዕግስት ትባላለች። እና እንደዛ ነበረ የምትኖረው። ከዛ እዛ ስላልተመቻት እኔ ከዚችኛው ከሟቿ እህት ጋር ልኑር ልግባ እዛ ልስራ ምናምን ስትል የሟቿ እህት ደግሞ እዛ ያለችው ልጅ ስላልፈለገች እችን አስገባቻት፣ ትዕግስትን ማለት ነው። ትዕግስትን ስታስገባ እዚህ መታ ትዕግስት ገባች። እዚህ አቡዳቢ ሰላማ ሆስፒታል። እኔ ደግሞ ሰልማ ሆስፒታል ገባች።
ትዕግስት ሆስፒታል ነው የምትሰራው?
አዎ፣ ሰልማ ሆስፒታል ውስጥ ነው የምትሰራው።
ወይኔ ወይኔ! እናንተ የኢዮብን ብር የወሰደችው ትዕግስት ናት። እዚህ ቤት አምጥተናት ከዚህ ቤት የተናገረችው ትዕግስት።
እኔ እንጃ አላቅም። ኢዮብ አላቅም። እኔ ማቃት ትዕግስትን እኔ ማቃት እንደ እኔ ምንም የማታውቅ ልጅ ነው ማቃት። አሁን ነው ትዕግስት የኔን ብር ከበላች በኋላ ነው ትዕግስት እንደዚህ አይነት ሰው መሆኗን የማውቀው። እኔ እንደ ራሴ ነው ማቃት ትዕግስትን።
ጉድ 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 ጉድ! Guys፣ አስታወሳችሁ? የኢዮብ ብር አሁን ቀጠሮ ራሱ ደርሷል። ከ2 ወር በፊት ኢዮብ የሚባል ልጅ እዚህ ቤት መጥቶ ተናግሮ ትዕግስትን አምጥተናት እዚህ live ላይ ቀጠሮ ቀጥራን ከ3 ቀን ካረቀ በኋላ እዚህ ጋር
ትዕግስት ግርማ ነው የምትባለው አይደል?
የአባቷን ስም አላውቅም፣ ብቻ ትዕግስት ነው ስሟችን።
ሰልማ ዩኒቨርሲቲ፣ ሰልማ እንትን ሰልማ ሆስፒታል ነው የምትሰራው።
ብቻ ያቺም ሆስፒታል ነው የምትሰራው።
አጠር ያለች ልጅ።
Freeze ታደርጋለች ፀጉሯን።
No፣ ፀጉሯ የራሷ ፀጉር ነው።
እኮ freeze ታደርጋለች ማለት ፀጉሯን ተፈርዘዋለች ወይ ነው?
ፈርዘዋለች። አዎ። ቆይ ፎቶግራፏን
ጠይም ናት።
ጠይም ጠይም አጠር ያለች ልጅ።
ፎቶ አላሳይሽ።
እሺ። ሰውነቴ ተንቀጠቀጠ። በስመ አብ።
ጉድ ፈላ። እኔ እኮ እድሜ ልካችሁን እንደ አይ እኔ ሳሁን ደከመኝ እናቴ ትሙት።
እኔ እሷ እንደዚህ አይነት ልጅ መሆኗን አላውቅም። ክርስቶስ።
እቺ ናት።
አዎ።
የኢዮብ 34,000፣ ያንቺ ስንት ነው?
37,000 ብር።
የኢዮብ 34,000 ነበረ። እስካሁን ስንት ሺህ ከፍላ guys? ስንት ነበር የከፈለችው የኢዮብን? እንደውም ዛሬ ጠዋት message ልኮልኛል መሰለኝ ኢዮብ፣ ቀጠሮ ቀናችን 11 ቀን ቀርቶታል አይደል ሀቢባዬ ብሎኛል። እስቲ ያው በዚህ ወር በ16
ለዛ ነው የፈለግሽውን አምጪ አይደለም ሀቢባ ጋር የፈለግሽው ቦታ ላይ መውጣት ትችያለሽ ስትለኝ እኔ በቃ ለእግዚአብሔር አሁን ዛሬ ባታውጭኝ ባትቀበይኝ እኔ ለእግዚአብሔር ከነገ ጀምሮ ጸሎት እያደረኩ ለእግዚአብሔር ክርስቶስ መብርሃንን በፊቴ
ላጠፋ ነው ብለሽ ስለጻፍ ይኸውልሽ፣ እኔ ራሴ አንዴ እንደማመጥ፣ ተረጋጊ፣ ውሃ ጠጪ፣ ትንፋሽ ውሰጂ። ወይኔ ጉዴ ፈላ እንዴ! እኛ ምን እናርግ ታዲያ? እኛ ላይ ጭንቀት የምትለቂብን ውሃ ጠጪ። እኔ ራሴ ላጠፋ ነው ብለሽ comment ስለጻፍሽ ደንግጬ ነው ያስገባውሽኝ። አዳምጪኝ።
እሷ ልጅ እዚህ ቤት መታ የዛሬ 15 ቀን አልቅሳ ልጄ post እንዳታይ ፎቶሽን እንፖስታለን ቪዲዮ እንሰራለን ብያት፣ ልጄ ተማሪ ልጅ አለችኝ ልጄ እንትን እንዳትል ብላ፣ ጓደኛዋ ደግሞ መታ ትዕግስት ራሷን እንዳታጠፋ ሀቢባ እባክሽ ብላ ስለለመነችኝ እኔ ማንም ሰው በሚዲያ ምክንያት ራሱን እንዲያጠፋ ምክንያት እንዳንሆን ብለን እዚህ ቤት ጠርተን live ላይ 6000 ሰው ባለበት ማስጠንቀቂያ ሰጠናት። 2 ወር ቀጠሮ ስጡኝ አለች ራሷ። 2 ወር ቀጠሮ ሰጠናት። 10 ቀን ነው። ስንት ቀን ይቀረዋል ለቀጠሮ? አሁን ዛሬ 2 ነው፣ 16 ነው፣ 14 ቀን ይቀረዋል ቀጠሮዋ። በዚህ ወር 16 አምጥቼ 14,000 ድርሃም የእዮብን እመልሳለሁ ብላለች። ወንድ ልጅም ከወንድ ልጅ ብር በልታ ከእዮብ እየተሰቃየ ነው ያለው ልጁ። አዲስ ነው ለሀገሩ።
እኔ አላውቅም።
በእሱ ጉዳይ ነው እዚህ ያመጣኋትኝ። Already መታለች እኔ ቤት ፎቶ አልኬላት፣ ይኸውልሽ ፎቶሽን እንፖስተዋለን እና ሁሉም share አድርጎ ዓለም ነው የሚሰማው ስላት ልጄ ኢትዮጵያ ያንቺ ብቻ አይደለም ያለባት፣ የኢዮብ ብቻ አይደለም። ኢዮብ እዚህ ቤት እየተናገረ ሌላ ጆን ነው የሆነ ነገር የሚባል ልጅም ገብቶ ታስታውሳላችሁ guys ተናገረ። መጀመሪያ የእሱ ይከፈለውና ከዛ አንተ ትመጣለህ አልኩት።
እሺ።
ኧረ 17,000 ነው ሀቡ እኮ የእንትና ከ34,000 ግማሹን ከፍላ 17,000 ይቀርባታል።
34,000 ድርሃም ነው።
አዎ፣ 34,000 ድርሃም ያየው።
ስላሴዎች፣ የኔ 37,900 ድርሃም ነው ያለባት።
ያንቺ ስንት ነው?
37,900 ድርሃም።
አዎ ይኸውልሽ እና ማለት ነው እዚህ መታ አልቅሳ ልጄ ፎቶዬ ተፖስቶ እናቷ ሌባ ተብሎ ተፖስቶ ልጄ አንገቷ እንድደፋብኝ አልፈልግም ትምህርት ቤት ብላ ለምናን ነው የ2 ወር
የኔ ልጆች እኮ እያለቀሱ ነው ያሉት።
እና እናንተ አበሻ ስትባሉ ሲጀመር ህግ እንዳላታውቁም። አንቺ አሁን ማስረጃ ካለሽ ለምን ፖሊስ ጣቢያ ሄደሽ አትከስሻትም?
እኔ መጀመሪያ አንቺን ላማክር ብዬ እኮ ነው የገባሁት። እኔ ማንም የለኝም፣ ማንም የለኝም።
ማንም አያስፈልግም ፖሊስ ጣቢያ ለመሄድ እናትዬ። እዚህ ሀገር ሁሉም ሰው እኩል ነው። ማንም እኔም አንቺም ፖሊስ ጋር እኩል ነን። ማንም አያስፈልግሽም እዚህ ሀገር ሄደሽ ፖሊስ ጣቢያ ለመክሰስ። አንድና አንድ ማስረጃ ለእሷ ብሩን ያስገባሽበት ደረሰኝ ብቻ ነው የሚያስፈልግሽ።
ደረሰኝ የለም። እሷ በአካውንቷ ነው የሚቀመጠው፣ ግን voice አለ። Sister ም ስታወራት እናቴም ስታወራት 84,000 ድርሃም በአካውንቴ ውስጥ አለ፣ ባንክ ውስጥ ነው ያለው። ከባንክ ውስጥ አውጥቼ ሰጣችኋታለሁ፣ እንትን አትበሉ ምናምን እያለች እህቴና እናቴን threat ያደረገችበት voice ሁሉ አለ።
እሱ voice እንደ ማስረጃ ሊሆንሽ ይችላል። ለማንኛውም ራሱ በገዛ ፈቃዷ ልካው ከሆነ ዋትሳፕ ላይ ሰውን ተደብቆ መቅዳት ምናምን እዚህ ሀገር ላይ ማስረጃ ተብሎ አይቀበልም።
No፣ እንደዛ አይደለም።
የወረቀት ማስረጃ ነው የሚፈልጉት። የወረቀት ማስረጃ ያለው ሰው፣ ደረሰኝ ያለው ሰው እዚህ ሀገር ጠበቃ አያስፈልገውም፣ ምን አያስፈልገውም። ቀጥታ ሄዶ ፖሊስ ጣቢያ ፋይል መክፈት ብቻ ነው። ደረሰኝ ካላችሁ፣ ያለ ደረሰኝ በ cash እየሰጣችሁ ሳትፈራረሙ እየሰጣችሁ ብታለቅሱ ብትቀውጡ ምንም ምንም ነው የማታመጡት። ግን ማለት ነው ብርሽ ባይመለስ እንኳን ፎቶዋን እርግጠኛ ነኝ ይህንን live እያየሽ ነው ትዕግስት። ለምን የኢዮብ ጊዜ ቁጭ ብለሽ በ fake account ስትከታተይ ነበረ። ገባሽ? ከዚህ በኋላ
አላውቅም ክርስቶስ።
ጉድፈላ። አንቺ ደግሞ ዝም ብለሽ ነው የምታወሪው።
እሺ።
ትዕግስት እርግጠኛ ነኝ እያዳመጥሽ ነው። ለኢዮብ ጊዜ በ fake account ቁጭ ብለሽ ስትከታተይ ቆይተሽ ለእኔ ግን በውስጥ መተሽ ጓደኞቼ ሲከታተሉ ነበር እኔ ተኝቼ ነበር ምናምን ብለሽ አለቃቀሽ። ሁሉም voice ሽ አንቺ ከኔ ጋር ብትደልጪው እኔ forward አድርጌ ወደ ሁለተኛው ስልኬ ያስቀምጨዋለሁ ለማስረጃ። ገባሻ? ስለዚህ ማለት ነው የዚችን ምስኪን ልጅ ብር ማትመልሺ ከሆነ ፎቶ አላት፣ እሷ ቪዲዮ ትሰራለች። እኛ ሁላችንም እዚህ 3800 ሰው አለ። ሁላችንም duet ና share እናደርጋለን። የሰው ብር እየበላሽ አንቺ እየሄድሽ ቁማር ትጫወቻለሽ፣ እየሄድሽ ትጠጭበታለሽ። እንዴ ፈጣሪን አትፈሪም እንዴ? ከወንድ አይቀራት ከሴት አይቀራት እኮ ብር።
ወይኔ በኢየሱስ።
እሷ ብር። እናንተ አበሾች ስትባሉ ሲጀመር መክሰስ አታውቁ፣ ምን አታውቁ። ራሳችሁ ናችሁ ራሳችሁን ያስደፈራችሁት። አንድ ሰው ብር ይብላብኝ ቀጥታ ፖሊስ ጣቢያ ሄጄ ህግ ላይ ገትረዋለሁ። ህግ ያለበት ሀገር እያላችሁ ፈሪ ስለሆናችሁ ነው ማንም ብራችሁ የሚበላባችሁ።
ትክክል፣ ልክ ነሽ።
ፈሪ ፖሊስ ጣቢያ መሄድ ነው፣ መክሰስ ነው፣ ህግ ፊት መገተር ነው። እሺ አንቺ ይኸውልሽ ማስረጃ የሌላችሁ ደግሞ ማስረጃ ከሌላችሁ አንድ ለፈጣሪ ስጡት፣ ሁለት ለሚዲያ ስጡት። ፎቶውን ለጥፈን ቪዲዮ እየሰራን ስሙ ይጠፋል። ሰላም የሚላቸው ሰው እንኳን አያገኙም እነዚህ ሌቦች።
አዎ አርጊልኝ፣ እንደዛ አርጊልኝ።
37,000 አንቺ በሚዲያ ብቻ ልትፋቻት ነው እንጂ ሄደሽ አከስሻት።
ላድርግ። ይኸው ስንት ዓመት የሚገርምሽ ነገር ልጄ ክርስቶስ እሷ ከልጄ ጋር ከሁሉም ጋር ትተዋወቃለች። ታውቂያለሽ፣ ከቤተሰቦቼ ጋር family ናት። ምን ብታረግ ጥሩ ነው? ልጄን ለማስመረቅ እኔ ምን የእናትን ነገር እኔ ላንቺ አልነግርሽም። እኔ አንገቴን ደፍቼ ምን አንድ ብር ሳልይዝ ማለት ነው ኢትዮጵያ ያስገባችኝ። ሌላው ቢቀር ከጓደኛው ጋር fake ሰርተውኝ ካርጎ አድርጌ የካርጎን ብር 3600 ብር ከፍዬ እሱን ሳትሰጠው፣ ለሰውየው ሳትሰጠው 2 ወር ሙሉ ሰውየው አብረው fake ሰርተው 2 ወር ሙሉ አስቀምጠው ልብስ ለልጆቼ ሳይሄድ የገዛሁት ሱፍ የገዛሁት ምን እንደገና ከእህቴ ለምኜ ወደዚህ ስመጣ ደግሞ የወሰድኩትን ሰልባጅ ሽጬ ነው ወደዚህ የመጣሁት ብሬ ለመውሰድ ማለት ነው። Human hair ለፀጉሬ ልግዛ ብዬ የሰጠኋትን ብር ሁሉ እህቴ ናት ብዬ መታ ከእጄ እየበላች አብራ ተኝታ።
አንድ ቤት ስለነበሩ ነው guys። አንድ ቤት እሷን ሆስፒታል የምትሰራው life ዋን እየኖረች ነው guys። እኔ አሁን በሌቦቹ ማዘን እኔ አሁን በቃኝ፣ እኔ መረረኝ። እኔ በሌቦቹ ማዘን ትቻለሁ። እኔ በእናንተ ነው ማዝነው። ይበላችሁ። አሁን ይኸውልሽ፣ አንደኛ ወደ ህግ ሂጂ፣ ሁለተኛ ሚዲያ ላይ ፎቷን እናወጣለን። ትንሽ ቀን እንስጣት፣ ትንሽ ቀን እንስጣትና ፎቶዋን እናባዘዋለን። እኔ ለጉርሻ ልክለታለሁ። በቀደም አሁን እናቱ ልጇ የጠፋችባለች ለጉርሻ ላኩለት፣ post አልኩት፣ ፖስተ ጉርሻ ላይ አስፖስታታለሁ። Okay።
እሺ እናቴ።
እኛ ሁላችንም ፖስተን share duet አድርገን ቀና ብላ እንዳትሄድ ኢማራት ላይ እናረጋታለን።
እሺ እኔ ፍቅር።
ኢትዮጵያም ደግሞ ሰው አለ። YouTube ትልልቅ YouTube channel ያላችሁ ሰዎች አሉ። እንልክላችኋለን። ቪዲዮ ይሰራባታል፣ ይበተናል። ቪዲዮ ይሰራባታል። ይሄን ገንዘብሽ።
እሺ እኔ ፍቅር። እሽማ እኔ አሁን እኔ የመጣሁት እንደውም ነይ ብላኝ፣ የሚገርምሽ ነገር mood ስትይዝብኝ ነይ ብላኝ ሂዳ ከእንትን ተቀብላኝ አምጥታኝ ማለት ነው፣ ከአየር መንገድ አምጥታኝ mood ስትይዝብኝ ከባንክ ነው አውጥቼ የምሰጥሽ ብላኝ እኔ ለመመለስ ነው የመጣው። መድኃኒዓለምን ለመስራት አይደለም የመጣሁት። ተመልሼ ሄጄ እዛ ለመስራት ያለችኝም ብሬን ይዤ ሄጄ እዛ ልሰራ ነው ስላት ከኔም ብር ጨምሬልሽ ተዙ አለችኝ። እማዩ ከኔ ብር ጨምሬልሽ ሂደሽ ትሰሪያለሽ፣ አይዞሽ ተረጋጊ ብላኝ ነገ ሄደን ከባንክ እናወጣለን ብላ በዛ ሄዳ ጠፋችብኝ። ይሄን ያክል ነው ስትጫወትብኝ የነበረው።
ቆይ አንዴ ልደውልላት።
እሽማ ትናንትና ሁሉ ጓደኞቼ ገብተው እባክሽን ብለው ሲነግሯት ዛሬ ከሴትየዋን አወሩ ማለት ነው። አለቃዋን ሲያወሩ
ልደውልላት። አንዴ ዝምት ያለሽ ደውል።
እሽማ እሺ።
እሷ ናት የምታነሳው።
አታነሳም እሷ።
እኔ አሁን ከቲክቶክ ልታስጠፉኝ ነው። በእናንተ ምክንያት ቲክቶክ ሊያስጠላኝና ልጠፋ ነው ከቲክቶክ። በየቀኑ ሌባ ብሬን ሌባ ሌባ አብሬ የበላው ተብሬ የጠጣው። ይሄ የአንቺ ጥፋት ነው፣ ብሩን መስጠትሽ ለእሷ።
ትክክል፣ የኔ ጥፋት ነው።
በጣም የብዙ ሰው ብር በልታለች። ብዙ ሰው ነው ብዙ ሰው ወንዶች ሁለት እዚህ ቤት መጥተዋል። የኢዮብን አሁን በ16 ቀጠሮ እንደዛ አልቅሳ ልጄ ልጄ እኔ ሌባ ብዬ ተፖስቼ ልጄ አይታ አንገቷ እንድደፋ አልፈልግም፣ እኔ ራሴን ነው ማጠፋው ብታወጡ ሚዲያ ላይ ብላ እንደዛ ብላ አሁን ደግሞ ያው አንቺ መጣሽ። የልጁ ቀጠሮ ሲደርስ የልጁን ብር 17,000 ድርሃም የምትመልስበት ቀን ሲመጣ ሲደርስ አንቺ ደግሞ መጣሽ።
እኔ ቆይቻለሁ፣ ግን እኔ ቲክቶክን አላውቀውም፣ መድኃኒዓለምን አላውቀውም። እኔ
ለምንድን ነው የምትሰጫት አንቺ ብርሽን? ለምን አንቺ ቤተሰብ ጋር ልከሽ አታስቀምጭም? ለምንድን ነው አብረሽ ስለምትሰሪ?
ከቤተሰብ ጋር ሄደው በድራም ተቀይሮ ከቤተሰብ ሄደው በድራም ሁሉ ቀይራ ወስዳብኛለች እኮ እናቴ። እባክሽን ልጄ ታብጃለሽ፣ ተይ ተይ እባክሽን አይሂድ ስትለኝ ወይኔ እማዩ አታውቂያትም፣ ልጅቱ ምስኪን ናት፣ እንደዚህ አይነት ነገር የምታደርግ አይደለችም፣ አጠገቤ ቁጭ ብላ እያልኩኝ ማለት ነው። ይሄን ያክል ከኢትዮጵያ 250,000 ብር ከኢትዮጵያ ወደዚያ አገር በድራም ቀይራ ሁሉ ወስዳብኛለች። እመልሳለሁ አስገብቻለሁ ነው የምትለኝ። እኔ
የማን ችግር ነው ታዲያ?
የእኔ ችግር ነው አውቃለሁ። ግን እኔ በዚህ ይህን ያክል ማለት ነው።
ይኸውልሽ ውዴ ሰው ማለት ነው በመጀመሪያ ሰው በጣም ተጨካክኗል። ሁለተኛ ነገር አንቺ ራስን ማጥፋት ለገንዘብ ብሎ መፍትሄ አይሆንም። እያቀለልኩ
የሚሰማኝ አጣው፣ የሚሰማኝ አጣው፣ እመቤት የሚሰማኝ አጣው። አሁን እኔ ዝም ስል በቃ የሆነ ሰዓት ጌታዬ ሆይ በቃ አንተ።
ያንን ማለት ነው። እሱ አይምሮዬ ላይ ሲመጣ ነው ክርስቶስን እንዴት ሁኜ ብታይ እየሰራው የነበረውን ስራ ብነግርሽ እኔ።
ቆይ አንዴ እየደወልኩላት። ትዕግስት፣ ስልክ እየደወልኩልሽ እያነሳሽ አይደለም። ለምንድን ነው ስልክ የማታነሺው? እባክሽ ስልክሽን አንሺ፣ ላናግርሽ እፈልጋለሁ። Mute ያረኩ መስሎኝ ነበር። እሺ፣ እሷን mute ሳረጋት ራሴን mute ያረኩ መስሎኝ ነበር። እኔ እኮ stress እያረጋችሁኝ ነው። እውነት የመጨረሻ stress እየሆንኩ ነው። እሺ፣ mute አድርጌሽ ነበር የኔ እናት፣ mute ሽን ክፈችው እና አውሪ።
ኪልኝ በእናትሽ፣ ማውራትም አልቻልም።
ውሃ ጠጪ እስኪ፣ ውሃ ጠጪ። አይዞሽ። ይኸውልሽ አሁን አንቺ በብስጭት ስትሮክ ቢይዝሽ፣ ስትሮክ ታውቂያለሽ፣ paralyze የሚያደርግሽ።
ይኸውልሽ ይኸው ሰሞኑን ማለት ነው ከራሴ አንስቶ እስከ እግሬ ድረስ እያመመኝ ነው። ድምግሏል። እሺ።
ብሩ ቀላል እኮ አይደለም። 37,000 ድርሃም በጣም ብዙ ነው። I understand። እኔ ብሩን እያቀለልኩብሽ አይደለም፣ ግን በዚህ ብር ምክንያት በሽተኛ ብትሆኚ፣ ጸጥ ብትይ፣ ደም ግፊት ቢይዝሽ፣ ስትሮክ ቢይዝሽ፣ ስትሮክ ደግሞ paralyze ያደርጋል። Paralyze ብትሆኚ፣ የአልጋ ቁራኛ ብትሆኚ፣ ሄደሽ የቤተሰብ ሸክም ነው የምትሆኚው። ህይወትሽንም አትኖሪም፣ life ሽንም አትኖሪም። እናትዬ ገንዘብ ነው፣ ገንዘብ ሲበላ እያልኩ አይደለም፣ ገንዘብ ነው፣ ግን ከአንቺ ነፍስ አይበልጥም። ራሴን ላጠፋ ነው ትያለሽ፣ ጭንቀት አለብሽ፣ ጸጥ ልትይ ትችያለሽ። በጭንቀት በብስጭት ሌላ በሽታ ልትሸምቺ ትችያለሽ። እና ተረጋጊና አንደኛ አሁን የምጠይቅሽን ጥያቄ መልሽልኝ።
እሺ።
ብሩ በትክክል ስንት ነው? ጥያቄ በጥያቄ ብዙ እንዳታወሪ ስጠይቅሽ።
አላወራም።
እሺ፣ ብሩ በትክክል ስንት ነው?
እሺ፣ 39,000፣ 37,900 ብር።
37,900 ድርሃም።
ድርሃም።
እንዴት ነው የሰጠሻት? በእጇ ነው የሰጠሻት ወይስ በአካውንቷ ነው ያስገባሽው?
በእጇ።
በእጇ። በየወሩ ነው?
ይኸውልሽ ግማሹን የተጠራቀመ ብር ነው፣ ግማሹ በየወሩ እየመጣች ከዚህ ሁሉ የምትወስድብኝ በየወሩ።
እሺ፣ መዳምሽ ይሄንን ታውቃለች ወይ?
የእኔ ማዳም አዎ፣ የእሷ ማዳም።
ማዳምሽ ስትሰጫት በአይኗ አይታለች ወይ? ምስክር መሆን ትችላለች ወይ ብትከሺ?
በአይኗ አላየችም፣ ግን እንደሰጧት ነግሬያታለሁ። ታውቃለች።
በመንገር ብቻ ምስክር መሆን አይቻልም። በአይን ማየት ያስፈልጋል። መዳምሽ እሷ አንቺ ቤት መጥታ ብሩን ከአንቺ እጅ ስትወስድ መዳምሽ በአይኗ አይታ ቢሆንና መዳምሽ የምትመሰክርልሽ ከሆነ፣ ምክንያቱም በ account ቢሆን ያስገባሽው በደረሰኝ ምስክር ይሆናል። ደረሰኝ ማስረጃ ይሆናል። እንደውም ከሰው ምስክር የኮምፒውተር የወረቀት ማስረጃ more ጠንካራ ነው። ግን አንቺ በእጇ cash ስለሆነ የሰጠሻት ወይ ስትሰጫት የተቀረጸ ቪዲዮ ወይ ደግሞ ስትሰጫት ያየ ሰው ምስክር ያስፈልጋል።
የለም የለም፣ بس ድምፅ ብቻ ድምፅ፣ እሷና እኔ text የተጻጻፍንበት፣ ከእህቴ ጋር ያወራችበት፣ ከጓደኞቼ ጋር ያወራችበት፣ እሰጣለሁ ያለችው፣ ትንሽ ተረጋጉ እሰጣለሁ ያለችው እሱ አለ። 84,000 ድራም።
በፊት ካሜራ የለም፣ ቤቱ ካሜራ የለም።
አለ፣ ግን በዚህ በኩል ነው። በዚህ በኩል ያለው አይሰራም፣ በዛኛው በኩል ያለው ነው የሚሰራው።
It's okay። ስትገባ ብቻ ቀኑ፣ voice የተላላካችሁበት ቀን፣ ካሜራ ስትገባ የቀረጸባት ቀን፣ ይህም ማስረጃ ነው።
ልጠይቃት ማዳሜ።
አዎ ጠይቂያት ማዳምሽን። አንድ ካሜራ ግቢ ውስጥ ስትገባ አንቺ ባልሽው ቀንና የገባችበት ቀን የተቀረጸበት ቀን አንድ አይነት ከሆነ ይህም ማስረጃ ነው። እንደገና ደግሞ ማለት ነው voice የተላላካችሁት እራሷ ያመነችበት ይህም ማስረጃ ነው።
አለ አለማ አለ።
84,000 ድርሃም በ account ውስጥ እንትን ውስጥ አለ ምናምን ብላ ያወራችው ሁሉ አለ። ከ sister ጋር ያወራችው፣ እዚህ ካሉት ጓደኞች ጋር ያወራችው እንዳለ አለ።
እሺ፣ voice ኡን አንቺ forward አድርገሽዋል ወደ ሌላ ስልክ፣ እሷ እንዳታጠፋው።
እህቴ ጋም አለ፣ እኔ ጋም አለ። አታጠፋውም። እኔ እንትን ብየዋለሁ፣ ወደ ሌላ እንትን ብየዋለሁ። ግን ከዚህ በፊት የነበረውን አጥፍተዋለች።
ስንት ጊዜ ሆነው? በትክክል ብሩን ለመጨረሻ ጊዜ የሰጠሻት መቼ ነው?
ኢትዮጵያ ለመሄድ አሁን ዛሬ ከኢትዮጵያ ከመጣሁ አሁን ሰባተኛ ወሬ ነው። ለመጨረሻ ጊዜ በኢትዮጵያ ሰኔ ውስጥ ነው ለመጨረሻ ጊዜ ሰጠዋት፣ ወደ ኢትዮጵያ ለመሄድ ብዬ ማለት ነው። ሁሌ በየወሩ እየመጣች ነው የምትወስደው።
አመት ማለት ነው በኢትዮጵያ ሰኔ ወይስ አመት አሉ ነው?
ምኑ ብሩ? ብሩማ 3 አመት ሙሉ እኮ ነው እሷ ጋር የተቀመጠው።
አንቺ 3 አመት ሙሉ የት ነበርሽ? ብርሽን እሷ ጋር 37,900 ድርሃም አስቀምጠሽ።
ይኸውልሽ ልንገርሽ፣ የሆነች ልጅ ከኢትዮጵያ እንግዲህ እሷ የሌላን ሰው voice እያስደመጠች አብረን ስንኖር ማለት ነው። ተዙ ዛሬ እንዳይዘረዘር ይሄ ብር ትለኛለች ማለት ነው። ይሄ ብር ዛሬ ከተዘረዘረ፣ ብር ሳይጨምር ከተዘረዘረ ያንን ቤትሽን ሊሰራ አይችልም እና እንደምንም ለ mother ራሱ ለእናቴ ራሱ 1 ሚሊዮን ብር ሞልታ ትምጣ ብዬ ነው እንጂ ብሩ እኔ ጋ ነው ያለው mother ብላ ሁሉ ያወራችው አለ ከእናቴ ጋር ማለት ነው። ከዚዬ ይቀመጥ ጓደኛዬ ትመጣለች፣ ድራም እየጨመረች 18 ብር ባለበት ጊዜ 20 ብር በ20 ብር ይመነዘራል አለችኝ ማለት ነው። እሺ ምናምን ስለ አጠራቅሙ 30,000 ብር።
ይቅርታ አድርጊልኝና ብዙ ጊዜ ስግብግቦች ናችሁ ብር የምትበሉት። አተርፍ ባያ ጉዳይ የበለጠ ለማትረፍ ስትንገበገቡ ያላችሁን ታጣላችሁ። የቆጡን አወርድ ብላ የብብቷን ጣለች። More ስትፈልጉ ያላችሁን ንጹህ የላባችሁን ታጣላችሁ። ጭማሪ ነገር ስትንገበገቡ ስትፈልጉ ዋናውን ታጡታላችሁ። እኔ አሁን ተቃጠልኩ። አንዴ ልደውልላት ድጋሚ voice ኤን ከሰማችሁና ሁለት right ሆኗል፣ ግን seen ይላል። Already ሰምተዋለች voice ኡን። ስለዚህ ድጋሚ ልደውልላት እንድታነሳ።
المشترك الذي تحاولون الاتصال به.
Mute ሽን አብሪ ውዴ። ስምሽ ማን ነው? በማን ስም ነው የምታውቅሽ? ትዕግስት። ሰው ግን የሰው ብር ይዞ እንዴት ግን ኮራ ብሎ ይሄዳል? ዘንጦ እንዴት ይኖራል? Guys፣ እዚህ ቲክቶክ ላይም እኮ ታውቋታላችሁ። በቀደም በኢዮብ ብር ስትመጣ በ fake account ነው የመጣችው። እርግጠኛ ነኝ አሁንም እየሰማሽ ነው። እርግጠኛ ነኝ። እናትዬ mute ሽን አብሪና ስምሽን ንገሪኝ፣ በማን ስም እንደምታውቅሽ voice ላደርግላት ነው።
ተዙ ተዘራሽ ታውቃለች። በደንብ ነው የምታውቀው። ምን
አንዴ ትዕግስት ተዘራሽ ማለት ነው። ዛሬ ራሴን አጠፋለሁ ብላ እዚህ ቲክቶክ ላይ መታለች። እቺ ልጅ ራሷን ብታጠፋ ለእሷ ነፍስ ተጠያቂ አንቺ ነሽ። ገብቶሻል አይደለ? ስለዚህ ብሯን መልሺ፣ አትመልሽም እንደው ወደ ህግ ትሄዳለች። Okay። እንደገና ደግሞ እኛም ደግሞ ፎቶሽን እንፖስታለን። የዛን ጊዜ ልጄ ልጄ ፎቶዬን አይታ እናቷ ሌባ ተብላ ልጄ አንገቷን እንዳደፋ ብለሽ አልቅሰሽ ለምነሽን ነው የተው ነው። ገባሽ?
አትመልስም እሷ። አሁን እኔ መሆኔን ስታቅ ዞር ብላ አታይም። እየሰማችው ይሄን ገብታ እኮ ቲክቶክ እያየች ነው። አውቃ ነው እንጂ በስነ ስርዓት እሷ እየሰማች ነው። አሁን እንዴት ነው የማደርገው? እስኪ ንገሪኝ።
ፎቶዋን እኔ ለጉርሻ ራሱ ልክለታለሁ guys፣ በጉርሻ አስፖስታታለሁኝ።
አስፖስቼ የፈለግሽውን አድርጊ ብላለች እኮ፣ የፈለግሽውን አድርጊ።
መጀመሪያ ይኸውልሽ በህግ እንድትጠየቅ ነው የምንፈልገው። ሚዲያ ላይ ካወጣሽው ፎቶዋን በህግ መጠየቅ አትችይም። ስለዚህ መጀመሪያ በህግ እንጠይቃት። ቀጥታ እንደነገርኩሽ ማዳም ቪዲዮሽን ታውጣ። Already ካስፖሰትናት ምናምን በኋላ ጉርሻ ጋር ከተፖሰተ ምን ከተፖሰተ በኋላ مافي فايدة፣ ገብቶሻል። ስለዚህ መጀመሪያ በህግ ጠይቀሽ መረጃሽ ውድቅ ከሆነ ነው ኢትዮጵያም ዩቱብ ላይም ሁሉም ቦታ አገሯ እንዳትገባ ማለት ነው፣ ቀና ብላ እንዳትሄድ ከነ ማስረጃው መፖሰት ያለብሽ። በጣም ሌቦች በዝተዋል አሁን ላይ በጣም። እናንተ ግን እናንተ ናችሁ ሌባ ያበዛችሁት እናንተ ፈሪዎች።
ልክ ነሽ።
ፈሪ ስለሆናችሁ ማለት ነው። ገባሽ? ፈሪ ባትሆኚ ብዙ እኔ እዚህ ጋር ሚዲያ ላይ ማውራት አልችልም። ብዙ ማድረግ የምትችይው ነገር አለ። እሷ ማን ስለሆነች አንቺም ሁለት እጅ ሁለት እግር ሁለት ዓይን ያለሽ፣ አንቺም 9 ወር ተረግዘሽ ነው የተወለድሽው፣ እሷም 9 ወር ተረግዛ ነው።
እሷ ማዳሟ ራሱ
የሚገርም ብርሽ የምትበላው ፈሪ ስለሆንሽ ነው እንጂ አንቺ።
አውቃለሁ። ትክክል ነሽ። አዎ ስለሆንኩ ነው የበላችኝ።
ታዲያ ምንድን ነው የምትጠብቂው? ከማልቀስ ማድረግ የምትችይው በጣም ብዙ ነገር አለ። አንደኛ ሄደሽ በህግ መክሰስ ትችያለሽ። ምን ስለሆነች ነው እሷ አንቺን ብር የምትበላው?
እሷ ተሰሚነት አላት። ማዳሟ
ማን ነው የሚሰማት? ምን ሌባን ማን ነው የሚሰማው? ከአንቺ ብቻ እኮ አይደለም የሰረቀችው።
ብዙ ሰው እኮ አውርቷታል። እየሰማት ነው ዝም የሚላት። እኔ እኮ ዛሬ ራሱ አንቺ የምትሰሚኝ ነገር ራሱ ማመን እያቃተኝ ነው። ክርስቶስን ማንም እየሰማኝ አይደለም። እውነት እየመሰለው አይደለም። ማለት እስካሁን እንዴት ኖረች? እኔ ሰው እንድሞት ሰው ለምን እንደሚፈልግ አላውቅም። ይህ ሁሉ ብር ተበልታ እንዴት ኖረች ይሉኛል። እኔ ለእሷ እኔ ልጆቼን ማሳደግ እፈልጋለሁ። ለእሷ ብዬ አይደለም እኔ የምሞተው። ነገሮቹ over ሲሆንብኝ ነው ዛሬ እንደውም እንትን ያልኩት እንጂ ክርስቶስን።
ለምን ቀጥ ብለሽ ሆስፒታል የምትሰራበት ሆስፒታል አትሄጂም?
እንዳልገባ አስደረገች ሴትየዋ።
የእሷ ሴትዮ?
የእሷ ሴትዮ ማለት በሽተኛ ናት። እኔ አንድ ነገር ብሆን ምናምን ብላ ስትል ከዛ እንዳትገባ ብላ እንትን አደረገችኝ፣ አሰናበቱኝ። ሂጃለሁ፣ አስወጥተውኝ ነው። እሷ ማታደርገው ነገር የለም፣ ማታደርግብኝ ነገር የለም። ጓደኛዋ ኢትዮጵያ ያለው ጓደኛዋ ማለት ነው ህግ አዋቂ ነው። እሱ ሁሉ እቀበልልሻለሁ፣ የፈለገ ነገር ቢሆን ያንቺን ብር እቀበልልሻለሁ ብሎኝ ከእሱ ጋር ተነጋግረን ሁሉን information ሰጥቼው ማለት ነው። ሂዳ በምን ኢትዮጵያ ገብታ ማለት ነው። የሚገርምሽ ነገር የኔን ብር ሳትሰጠኝ ኢትዮጵያ ገብታ እሱን አሳምና ስትመጣ እሱ block አደረገኝ። ይሄን ያክል
Boyfriend ዷ፣ ቆይ፣ የእሷ boyfriend እሷ ሄዳ ገለዋን እየሰጠችው ለአንቺ አግዞ እሷን ሊያዋርድልሽ ከእሷን ብሩ ሊቀበልልሽ እንዴት ነው ያሰብሽው አንቺ ራስሽ?
ለእግዚአብሔር ብሎ እንጂ ለእኔ ብሎ አይደለም እኮ።
ለእግዚአብሔር የሚል ሰው የለም በአሁኑ።